ጤና ይስጥልን፣ እንደምናችሁ። እንግዲህ ሁላችንም እንደምናውቀው እንደ ሀገር ሆነ እንደ ክልል በርካታ ባህሎች፣ እሴቶች አሉን። እንደ ክልልም ይህንን ተግባር ለመከላከል ከተለያዩ የልማት መንግስታዊ ሆነ መንግስታዊ ያልሆኑ ድርጅቶች ዩኒሴፍን ጨምሮ የተለያዩ ተግባራት እየተከወነ እንዳለ እናውቃለን። የዛሬው መድረክ ዋና ዓላማ የአማራ ብሔራዊ ክልላዊ መንግስት ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከዩኒሴፍ እና ዊንግስ ሚዲያ ጋር በመተባበር በክልላችን ከሚፈጸሙ ጎጂ ልማዳዊ ድርጊቶች መካከል የልጅነት ጋብቻን እና የሴት ልጅ ግርዛትን ትኩረት አድርጎ ከባለድርሻ አካላት ጋር ውይይት ማድረግ ተፈልጎ ነው። የተሳታፊዎች ስብጥር በሚመለከት የጉዳያችን ላይ በእጅጉ ቁርኝት ያላቸውና ባለድርሻ አካላት መሆናቸውን ተገንዝበናል። እንግዲህ ወደ ጥያቄዎቻችን ነው የምናመራ። እንግዲህ የችግሩ አሳሳቢነት እና የስፋት ደረጃን አይተናል። ይሄንን ማህበራዊም ኢኮኖሚያዊም አጠቃላይ ሁሉን አቀፍ የሆነ ተጽዕኖ የሚያሳድረውን የልጅነት ጋብቻና የሴት ልጅ ግርዛትን በሚመለከት እንደ ሀገርም ሆነ በክልል ደረጃ የተዘጋጁ የህግ ማዕቀፎች አሉ ወይ? ህጎች ውስጥ ምንድን ነው የሚሉትን ጥያቄዎች እንዲመልሱልኝ ደግሞ ወደ ፍትህ ነው የምወስደውና አቶ ፀሐይነህ በዚህ ላይ ሀሳብ ይሰጡናል። ሌሎች ጥያቄዎችን ደግሞ ተመልሼ የምመጣ ይሆናል።
እሺ፣ አመሰግናለሁ። የሴት ልጅ ግርዛትንና የህጻናት ጋብቻን በተመለከተ እንግዲህ ወደ ሀገር ከማየታችን በፊት ዓለም አቀፍ ስምምነቶች ምን ይላሉ የሚለውን የተወሰነ እናያለን። ከዛ በኋላ ፖሊሲውስ የተለያዩ ፖሊሲዎች አሉ። የሴቶች፣ የትምህርት፣ የወንጀል ፖሊሲው በዚህ ዙሪያ የሚላቸው አሉ። የወንጀል ህጉ፣ የፍትሐብሔር ህጉ፣ የቤተሰብ ህጉ፣ የወሳኝ ኩነቶች ምዝገባ አዋጁ በተለያዩ መንገድ እነዚህን ወንጀሎች ለመከላከል የራሳቸው ያስቀመጧቸው ድንጋጌዎች አሉና በ1945 የወጣው የ UN Charter አንዱ የእኩልነትን መርህ የደነገገው የሴቶችን እኩልነት ነው። ከዚያ በኋላ ሁሉን አቀፍ የሰብአዊ መብት መግለጫዎች ወጥተዋል። የሲቪልና ፖለቲካ መብት ስምምነቶች ወጥተዋል። የኢኮኖሚ፣ ማህበራዊና ባህላዊ መብቶች በልዩ ሁኔታ ደግሞ በሴቶች ላይ የሚደርሱ አድሏዊ ልዩነቶችን ለማስወገድ የወጣ ስምምነት አለ፣ መግለጫ አለ። እነዚህ ሁሉ ተጠቅለል ብለው ግን የህጻናት ጋብቻና የሴት ልጅ ግርዛት እንዴት ነው የሚከላከሉ የሚለውን ስንመለከት አንደኛ አሁን በምናያቸው ስምምነቶች ጋብቻ እድሜያቸው በደረሱ ሴትና ወንድ መካከል ሊፈጸም እንደሚገባ ነው። እንግዲህ እድሜያቸው ለጋብቻ መድረስ ምንድን ነው የሚለው በየሀገሮች በተለይ በኋላ የምንመለከተው የአባል ሀገራት ግዴታዎች አሉ። አባል ሀገር ግዴታ እያንዳንዱ ሀገር የራሱ መነሻ የጋብቻ እድሜ መነሻ ማስቀመጥ እንዳለበት በግልጽ አስቀምጧል። እኛም በኋላ የቤተሰብ ህጉ ያስቀመጠው የጋብቻ እድሜ አለ። ስለዚህ ጋብቻ በተጋቢዎች ነጻ ፈቃድ መወሰን አለበት የሚለው አንዱ ከዚህ የመጣ ዓለም አቀፍ ስምምነት ድንጋጌ ነው። ከዛ በተጨማሪም አድሏዊ ልዩነት አሁን ሲደረግ እንደነበረው ይሄንንም ያወግዛሉ እነዚህ ስምምነቶች፣ በሴቶችና በወንዶች መካከል አድሏዊ ልዩነት ሊኖር አይገባም የሚል አለ። ከዛ ባሻገር የእያንዳንዱ ውሳኔ ሲወሰን ህግ አውጪው፣ ህግ ተርጓሚውን፣ ህግ ፈጻሚው ውሳኔ ሲወሰን የህጻናት ጥቅም ማስቀደም መቻል አለበት። ሌላ የወሳኝ ኩነቶች ምዝገባ ነው። ትልቁ ነገር አሁን ለአቃቢ ሕግ ለፍርድ ቤትም ትልቁ ችግር እየሆነ ያለው ምንድን ነው? ለመክሰስ ለማስቀጣት የእድሜ ምርመራ ነው። ጤና ጣቢያ ሲኬድ biological factor እያዩ ነው። ምናልባት የጤና ባለሙያዎች ካሉ ሊረዱኝ ይችላሉ። የራሳቸውን ግምት አድርገው ነው ሕክምና እድሜ ምርመራ የሚሰጡ። ሲያስቀምጡ ከ16 ከ18 ይላሉ። አቃቢ ሕግ ለህጻናት ጥቅም ሲል 18 ዓመትን ይዞ ይከሳል። ፍርድ ቤት ደግሞ በራሱ እንትን የተከሳሽን መብት፣ ተከሳሽ እስካልተፈረደበት ንጹሕ ሆኖ የመገመት መብት ስላለው አይቶ የራሱ ውሳኔ ይወስናል። በዚህ መካከል ከፍተኛ የሆነ ቅሬታ ይነሳል። ማህበረሰቡ የሚያውቃት ያችን ህጻን ትንሽ እንደሆነች ነው። በሕክምና ተቋም የሚሰጠው መረጃ ደግሞ እንደዚህ gap ያለበት ነው። ይሄም አንዱ ሰፊ ችግር ስለሆነ የወሳኝ ኩነቶች ምዝገባ መጠናከር መቻል አለበት በሚል በአዋጅ ቁጥር 760 2004 የወጣ ህግ ወጥቷል። የእኛ ክልልም በደንብ ይሄን መሰረት አድርጎ ደንብ ቁጥር 120 2006 አውጥቶ ይሄን ያለማስመዝገብ የህግ ተጠያቂነት አስቀምጧል። ይሄን ስናደርግ የኢትዮጵያ እንደ ሀገር ቁርጠኛ ሆና የወሰነችው ውሳኔ አለ። በ2014 እንደ አውሮፓ አቆጣጠር ለንደን ላይ የተደረገ የለንደን summit የሚባል አለ። እዛ ላይ በክቡር ምክትል ጠቅላይ ሚኒስትሩ የተመራ ልዑክ ቡድን ሂዶ ኢትዮጵያ በ2025 ወይም እንደኛ አቆጣጠር በ2017 የሴት ልጅ ግርዛትና የህጻናት ጋብቻን እናስቆማለን ቃል ኪዳን ገብተዋል። በእርግጥ በዚያ ልክ እየፈጸምን ነው። በኋላ እንደ ችግር ልናነሳው እንችላለን። ነገር ግን የመንግስት ቁርጠኛነት ህግን ከማውጣት፣ በዓለም አቀፍ መድረኮች ላይ በመገኘት ይሄን ለማስፈጸም ቃል ኪዳን ገብቶ በመምጣት ደረጃ፣ ከዛ ባሻገር ረጂ ድርጅቶች ጋር በዚህ የሚሰሩ እንደ ዩኒሴፍ ሌሎችም አጋር ድርጅቶች ጋር እየሰራ ያለው ሁኔታ መልካም የሚባል ነው። ነገር ግን በተባለው ልክ፣ በተለይ በተገባው ልክ ሰርቷል ወይ፣ ከመረጃ አያያዝ አኳያ፣ ከአቅም አኳያ ብዙ የሚቀሩን ነገሮች አሉ። ምናልባት በኋላ በዚህ መለሰን። አመሰግናለሁ።
እሺ፣ አመሰግናለሁኝ። የእነዚህ ጎጂ ልማዳዊ ድርጊቶች ተጽዕኖዎች ወይም implication ኖቹ ምን ቢሆን ነው ትኩረት ሰጠን እንድንሰራ የተፈለገው የሚለው ነው ወሳኙ። እንዲሁ በልምድ በሚፈጸም ክንውን የህጻናትን የመኖር የማደግ መብት የሚጋፋ ተግባሮች ናቸው። የማህበራዊ ችግር ላይ በጣም ሰፊ የሆነ ማህበራዊ ችግር ነው ያለው። ቅድም እንዳለ ነው፣ ማህበራዊ ችግር አለው። በህመም እያሰቃዩ እያስጮሁ የሴት ልጅ አካል መቁረጥ ማህበራዊ ችግር አለው። ስነ ልቦናዊ ችግር አለው። ስቃይ አለው። ሕክምና የሚባለው ሙያ እኮ የመጣው የሰው ልጅ 200 ዓመት ለማድረግ አይደለም። ስቃይ ነው። ስቃይን ለመቀነስ ነው። በሆነ ምክንያት ሲያመው ሲሰቃይ ያንን ስቃይ ለማስወገድ ነው ሙያው የመጣ መጀመሪያ። እኛ ግን ስቃይ እያመጣንባቸው ነው። ይሄ man-made የሆነ ችግር በህጻናት በሴቶች ላይ እያመጣን ነው። ስለዚህ አንዱ ይሄ ነው። ማህበራዊ ችግር ላይ በተለይ የጤና ችግር ላይ ቅድም ወንድሜ እንደተናገረው የልጅነት ጋብቻ በመፈጸማችን ወይም እንዲፈጸም በማድረጋችን፣ የልጅነት ግርዛት እንዲካሄድ በማድረጋችን በሚሊዮኖች የሚቆጠር ሀብት እንድናፈስ እያስደረገን ያለው። አንዲት ህፃን በህፃንነቷ ተድራ ተፈጥሯዊ ሆኖ ደግሞ የተፈጥሮ ስራ የሚጀምርበት በ13 በ14 ዓመት የማርገዝ እድል ቢያጋጥማት ከሷ የሚወለድ ህፃን እንዴት አይነት ህፃን ሆና ነው ማሳደግ የምችለው? ራሷንን መደገፍ የማትችል፣ ራሷንን መንከባከብ የማትችል ገና እምቦጥ ልጅ እሷ እንደገና የልጅ እናት ሆና እንዴት አድርጋ ልታሳድግ ትችላለች? ስናስበው መጀመሪያው ጽንሱን ከሰውነቷ እንዴት አድርጋ ልታሳድገው ትችላለች? ከሷ የሚያድግ ምን አይነት ጽንስ ነው ሊኖር የሚችለው? ይሄ ትልቁ ችግር ነው። አሁን በአገራዊ መለኪያና በዓለም አቀፍ መለኪያ የእናቶች ሞት አለ የተቀመጠ፣ የኢትዮጵያ ስታንዳርድ የሆነ አለ። በሱ ስንሄድ በኢትዮጵያ ከፍተኛ በወሊድ ጋር የተያያዘ የእናቶች ሞት አለ። ለዛ ዋናውን ድርሻ የሚወስደው ግን አንዱና ትልቁ ምንድን ነው? በህፃንነቷ ማርገዟ ነው። ገና አካሏ ሳያድግ በማርገዟ የማርገዝን ሂደት የመውለድን ሂደት ማለፍ ያስቸግራታል። ይሄ adolescent pregnancy ከጠቅላላ ከሚያረግዙት መካከል እድሜያቸው ከ19 ዓመት ከ18 ዓመት በታች የሆነው ቁጥር በእኛ ሀገር በዚህ ክልል በተለይም በጣም ከፍተኛ ነው። የአማራ ክልል የልጅነት ጋብቻ አማካይ እድሜ ከመላው ኢትዮጵያ ያነሰ ነው። የሚገርመው ነገር ከሀገሪቱም እንዲያው ከ18 ዓመት ተብሎ 17፣ 16፣ 15 ዓመት የሚባለውን ወስደን ደግሞ average ን ስናየው the worst is in አማራ አንደኛ ነው። በቃ the worst ከሁሉም ክልል በብዛቱ ሳይሆን በጣም ትንሽ እድሜዎችን በማግባት የከፋ ነው። ያ ማለት በልጅነታቸው የማርገዝ የመውለድ ጋር የተያያዘ ችግር ውስጥ እንዲገቡ እያደረግናቸው ነው ማለት ነው። ያ ማለት እኛ ባመጣነው ችግር የጤና ስራችን የጤና አገልግሎት የሚሰጡት ስራ complicate አድርገነዋል። ከህጻናት ልጆች የተወለዱ ህጻናት የመሞት እድላቸው ከፍተኛ ነው። ወደ ሳውዲ አረቢያ የተመለሱት መረጃ እንደ ሲወጣ በጣም ትልቁ ቁጥር እኮ አማራ ክልል ላይ ነው፣ ሶስቱ ዞኖች ላይ ነው። ሰሜን ወሎ፣ ደቡብ ወሎ፣ ኦሮሚያ ብሔረሰብ፣ ሌሎችም አጎራባቾች በጣም ትልቅ ነው። ወጣቶች ናቸው። ይሄ ሁላችንም በእውነት የችግሩን የሚያመጣውን ችግር ማየት ነው። ኢኮኖሚያዊ ችግሩን በጣም ሰፊ ነው፣ መናገር አንችልም። አንዲት ህጻን ልጅ የመማር እድል ከሌላት ካልተማረች ደግሞ በምን አይነት ስርዓት ውስጥ ነው የምትገባው? ቅድም ያልነው ነገር ነው እኮ። ከሰብአዊ መብት perspective ደግሞ ያለውስ ደግሞ የሚለው ደግሞ እሱም አለና በአጠቃላይ ስናያቸው እነዚህ ነገሮች መገለጫዎች ናቸው። የማህበራዊ ጠንቆቹ፣ የኢኮኖሚ ጠንቆቹ የሚመጡት ችግሮች እንደ መገለጫ አድርገን እንወስዳቸዋለን።
ሰፋ ያሉ ነገሮችን ጊዜ ይዘን የበለጠ ብንነጋገር እጅግ የሚገርሙ በግለሰብ ደረጃ፣ በቤተሰብ ደረጃ በሴት ልጆች ማግባትና መገረዝ ምክንያት የመጡ ችግሮችን ማየት እንችላለን ማለት ነው።
እሺ፣ አመሰግናለሁ። የልጅነት ጋብቻ ያው ቅድም ስናነሳ እንደነበረው ህጻናት ከ18 ዓመት በታች ጋብቻ እንደሚፈጸምባቸውና በሀብት አፍርተው ማስተዳደር በማይችሉበት እና ልጅ ወልደው በተገቢ ሁኔታ ቤተሰብን መምራት በማይችሉበት እድሜ ውስጥ የሚፈጸም ጋብቻ ስለሆነ እነዚህን ህጻናት በአጠቃላይ የስነ ልቦናዊ፣ አካላዊ እንዲሁም ደግሞ ማህበራዊ ጉዳት እና ችግር ያስከትላል ማለት ነው። ከጋብቻ ለማምለጥ ሲሉ፣ ከዚያ ለመሸሽ ሲሉ ሴቶች ወይም ደግሞ ህጻናት አካባቢያቸውን፣ የትውልድ ቦታቸውን ለቀው ወደ ሌላ አካባቢ፣ በተለይ ደግሞ ወደ ከተማ ይሄዳሉ። እዚያ ሄደው ደግሞ የሚደርስባቸው እጅግ በጣም በርካታ ችግር ይደርስባቸዋል። በደላሎች ወደ ሌላ አካባቢ ተሻግረው እንዲሄዱ የማድረግ፣ እንዲሁም ደግሞ በሴተኛ አዳሪነት የሚኖሩበት፣ በቤት ሰራተኛነት ተቀጥረው የሚኖሩበት እድል ወይም ደግሞ እጣ ፋንታ የሚያሰፋ ይሆናል ማለት ነው። ሌላው የተጋቢዎች እንደዚሁ ወይም ደግሞ የጥንዶች ፍቺ የሚያበራክት ሆኖ ነው የተገኘው። እንግዲህ ይሄ ማለት ምን ማለት ነው? እነዚህ ህጻናት ናቸው የማያውቁትን፣ ያላሰቡትን፣ ያልፈለጉትን ሰው ነው እንዲያገቡ የተገደዱት። ስለዚህ ምንድን ነው የሚከሰተው? እንዲፋቱ ነው የሚደረገው ወይም ደግሞ ጠፍተው የሚሄዱበትና ከትዳር ከተባለው ተለይተው የሚሄዱበት፣ የሚፋቱበት ሁኔታ ይፈጠራል። ሌላው በሚወለዱ ህጻናትም ላይ የጤና ችግር፣ በእናቷ ላይ የጤና ችግር እስከ ፊስቱላ ወይም ደግሞ እስከ ህይወት መጥፋት ድረስ በርካታ ችግሮችን የሚያደርስ፣ ሴቶች ወይም ደግሞ እነዚህ ህጻናት ትምህርታቸውን እንዲያቋርጡ የሚደረግበትና በአጠቃላይ ይሄ የልጅነት ጋብቻ የምንለው በርካታ ችግሮችን እያስከተልና በተለይ ደግሞ ህጻናትን፣ ሴቶችን ወደኋላ እያስቀረ ከልማትም ከእድገትም እየጎተተ ያለ፣ ለሀገራችንም ለልማትም ለእድገትም እንቅፋት የሆነ ድርጊት ነውና ልንከላከለው ይገባል የሚል አስተያየት ነው ያለው።
እሺ፣ አመሰግናለሁ። እስካሁን ድረስ ባየነው እንግዲህ ምንድን ነው እንደዚያ ይህን ያህል ሃይማኖታዊ ይዘት የለውም። በየትኛውም ደረጃ ተቀባይነት ሳይኖረው ግን እስካሁን ድረስ እንደዚህ ረጅም ዘመን የወሰደብን ለምንድን ነው የሚለውን ማየት ፈልጌ ነው። ይሄ የልጅነት ጋብቻ በጣም እንደዚህ ስር ሰዶ ልጆችን እንደዚህ ከእንትን ውስጥ ያስወጣ፣ እንደኔ አሁን በገጠሩ ነው ያደግነው። ልጆች ሳይሆኑ ወላጆች ናቸው እንትን የሚጋቡት ማለት ይቻላል። ምክንያቱ ምንድን ነው? በገጠር በማንኛውም ቦታ ዝምድና ለማግኘት አንደኛው ጋብቻ ነው። ሁለተኛው ደረጃ ደግሞ ክርስትና ነው። አለዚያ ደግሞ ጡት መጣባት ነው። እንግዲህ በእምነት እኔ ያለው የኔ ልጅ አለ፣ የኔ የልጅ ልጅ አለ፣ ሰባት ሲሆን ሰባት ደረጃ ላይ ሲደርስ ዝምድናው ይፈርስና ይጋባል። በግርዛት አለ ብዬ አላምንም። አሁን በአማራ ክልል ቀንሷል። እኔ አንደኛውን ጠፋ ባልልም አለ ለማለትም ትንሽ የቀነሰ ይመስለኛል። ወደ መጥፋት ነው ያለው። ምክንያቱም እንትን የለውም። እነዚህ ነገሮች ግን ካህናቱን ሳይቀሩ እየታገሏቸው ያሉ፣ አስተማሪዎችን እየታገሉ ያሉ ይሄ ጋብቻ ለምሳሌ አሁን አንድ ካህን ተነስቶ በሰኔ ሰኔ እንግዲህ የዘር ወቅት ነው፣ ነገ በዓል ነው ካለ ህብረተሰቡ ተቀምጦ ነው የሚውል፣ አይሰራም። ይሄንን ግን ጋብቻ እንደዚህ አይነት እንትን ሳታመጡ አንባረክም እያለ ሰው በሌላ በማህበር በምን እያስመሰለ የሚድረው ለምንድን ነው? ይሄንን ገንዘቡን ለመመለስና የዚያን ሰውዬ ዝምድና ላለማጣት ነው። ይሄንን እንግዲህ ለመቅረፍ ይሄ ነገር ከተነሳበት ሰዓት ጀምሮ በቤተ ክርስቲያን ከቅዱስ ሲኖዶስ ጀምሮ፣ እንግዲህ የቤተ ክርስቲያኑ ትልቁ መዋቅር ቅዱስ ሲኖዶስ ነው። ከቅዱስ ሲኖዶስ ቀጥሎ ወደ ሀገረ ስብከት፣ ወረዳ፣ አጥቢያ እያለ ነው የሚሄደው።
ታይ ያሉት ካህናቱ በእርሻ ነው የሚተዳደሩት። ግንዛቤው እንኳ ቢኖራቸው የሚያስተምሩበት ጊዜ አይኖራቸው እና እዚህ ከተማ ያለው ሰው ብዙ አሁን ከተማ ውስጥ ብዙ ሰባክያን አሉ፣ ብዙ ካህናት አሉ፣ ብዙ የሙስሊም መምህራን አሉ፣ ብዙ የፕሮቴስታንት መምህራን ወደዚያ ወርደው የሚያስተምሩበት በጀት ያስፈልጋልና ይሄም ታስቦበት ወደዚያ ወርደን የገጠሩን ህብረተሰብ የምናድርበት መንገድ ቢፈጠር መልካም ነው እላለሁ።
እንግዲህ የሴት ልጅ ግርዛትንና ያለ እድሜ ጋብቻ የሚለውን ለማየት መጀመሪያ የሰው ልጅን አፈጣጠር ማየት ያስፈልጋል። አላሁ ጀለ ወዓላ ቁርአን ላይ የሚለው ወለቀድ ከረምና በኒ አደም፣ የአደምን ልጅ አላቅነው አከበርነው ነው የሚለው። የአደምን ልጅ አላቅነው አከበርነው ሲል ሴቱንም ወንዱንም ማለት ነው። ስለዚህ የሰው ልጅም በሙሉ አልቀናል አክብረናል ካለ ሴትም ወንድም ክብር አላቸው። ስለ ሴት ልጅ ሲያነሱ ኢነመ ኒሳኡ ሸቃኢቁ ሪጃል አሉ። ሴት ልጅ ብሎ ማለት እኮ የወንድ ክፋይ ናት። አንድ አካል አንድ አምሳል ናቸውና ወንድን በሆነ ቦታ ሰጥታችሁ ሴትን ዝቅ የምታደርጉበት ምክንያት የለም። ስለዚህ ሴት ልጅ እንደ ወንዱ መብት ያላት፣ የመኖር መብቷ የተጠበቀ፣ በማንኛውም የህይወት ኑሮዋ ላይ እኩል የምትሄድ መሆኗን ነብዩ ሰለላሁ ዐለይሂ ወሰለም በዚህ በጣም አጽንኦት ሰጡ። እንደውም ቁርአን ላይ በጣም ይገስጻል አላህ ወኢዘል መውኡደቱ ሱኢለት ቢአይ ዘንቢን ቁቲለት። ነገ ጧት ሴት ልጅ የውመል ቂያማ የቂያም ቀን ዕለተ ትንሳኤ ጋር ትጠየቃለች። በምን ወንጀልሽ ነው የተገደልሽው? በምን ወንጀልሽ ነው የተገፋሽው? በምን ወንጀልሽ ነው ይሄ ሁሉ መከራ ያስተናገድሽው ተብላ ስትጠየቅ ያስተናገደችበትን መከራ ትናገራለች። ያኔ ይሄን የፈጸመ ይሄን ግፍና መከራ በሴት ልጅ የፈጸመ አላህ ፊት ቀርቦ ይቀጣል፣ ገሃነም ይገባል ይላል። እንደዚህ ነው አማኞቹን በዚህ መልክ ነው አላህ Subhanahu Wa Ta'ala ያናገረው ማለት ነው። እንግዲህ የቤተ እምነት ወይም ደግሞ ቤተ አምልኮዎች ኃላፊነት አለባቸው። ይሄ ትልቅ ኃላፊነት ምንድነው? ማስተማር ነው። ጎጂ የሆነን ነገር እስልምና በሙሉ ይከለክላል። ልጆቻችን ሴቶቻችን እንዳይጎዱ በየቤተ እምነታችን ማስተማር አለብን ነው ምለው። አመሰግናለሁ።
በመቀጠል የምናደርገው ከታዳሚዎቻችን ከተወያዮች በተነሱ ሀሳቦች ላይ ከምናስተውለው ነባራዊ ሁኔታ በመነሳትና በቀጣይ በተሻለ ቅንጅት የተሻለ ስራ በመስራት የልጅነት ጋብቻና የሴት ልጅ ግርዛትን ለመከላከል የሚያስችል ሙሉ በሙሉ ለመከላከል የሚያስችል ስራ ለመስራት ይጠቅማሉ ያልናቸውን ሀሳብ አስተያየቶች የምንሰጥበት ሰዓት ነውና የሚሆነው።
አመሰግናለሁ። ደሳለው አለ ይባላለሁ። ከ UN Women program officer ነኝ። እኔ ቢሰራ ብዬ ማስበው ቢያንስ ማህበረሰቡ ወጉንና አስተሳሰቡን በተለይ ልጁን በሚጎዳ መልኩ እያደረገ ያለውን practice ወይም ተግባር እንዲቀይር ጥሩ የሆነ ራሱ በራሱ እንዲያምንበትና ውሳኔ እንዲሰጥበት ከዛም ተግባራዊ እንዲያደርግ የማህበረሰቡ ውይይቱ ጠንካራ ቢሆን፣ እኔ for the sake of ማህበረሰቡ ውይይት አለ ተብሎ ወይም ተሰብስበው ሄዱ ከሚባል በትክክለኛው approach ኡ ባለው የማህበረሰቡ ውይይት አካሄድ እሱን በደንብ ማጠንከር ቢቻል፣ ከዚህ ባለፈ ይህ የፖለቲካ አመራሩም አጀንዳው ቢያደርገው፣ እኔ አሁን ለንደን summit ም ቃል ይገባል በ2025 እኮ ተብሎ ነበር። የአማራ ክልል ደግሞ ከዛ በላይ በ2018 or something ቀድሞ ያለ እድሜ ጋብቻን ዜሮ እናደርጋለን ወይም እናቀንሳለን ብሎ ተብሎ ነበር። ግን ቃል ከመግባት ያለፈ ስራ እየተሰራ አይደለም። አጀንዳ ሲደረግ ልክ የግብርናው አጀንዳ እንደሚሰጥ፣ የጤና አጀንዳ እንደሚሰጥ፣ የልጆችን ሕይወት መታደግ ትልቅ አጀንዳ የፖለቲካ አጀንዳ ቢያደርጉት በእርግጠኝነት ይሄን ያክል አመት ይወስዳል ብዬ አላስብም። ጥሩ ነው ብዬ አስባለሁ። አሁን ላለው ምስቅልቅልቅል ያለ ሌሎችም ሀገር እኮ ታግለውት ነው ያሸነፉ። ታግለን ማሸነፍ ካልቻለን ይሄ ይቀጥላል። በድህነት አረንቋ መቀጠል፣ ልማቱም ልማት አይሆንም። ያለው ኢሰብአዊ ነገሮች ጥሰቶችም እየቀጠለ ይሄዳል እና አሁን ላለው የሴቶች ተሳትፎ አነስተኛ መሆንም እኔ ዋነኛ ይሄ ያለ እድሜ ጋብቻም እና የማህበረሰቡ ወግና ባህልን ላይ መስራት ብንችል ጥሩ ነው ብዬ አስባለሁ። ለመቅረፍ አመሰግናለሁ።
እሺ፣ አመሰግናለሁ። አጠቃላይ ውይይቱ በጣም ጥሩና ግልጽ ነበር። ያው በቂ ግንዛቤ ሊያስይዝ የሚችል፣ ያለንበትን ደረጃ ሊያሳይ የሚችል እና ለቀጣይም ደግሞ የበለጠ አጠናክረን መሄድ እንድንችል የሚያደርግ ነው። ራሴን ምናልባት ላስተዋውቅ፣ አንተነህ ደመላሽ እባላለሁ። በሴቶች ህጻናትና ማህበራዊ ጉዳይ ቢሮ ላይ የ mainstreaming ዳይሬክተር ነኝ። ወደ እንትኑም almost nil ወደሚል እየተጠጋ ያለ ስለሆነ አሁን ያንን አሁንም ጨርሰን ማጥፋት ወይም ባዶ ማድረግ ነው የሚጠበቅብን። እሱ ላይ ያለው ነገር ጥሩ ውጤት መጥቷል የሚል ሀሳብ ነው ያለ። የኔም ግንዛቤ እንደዛ ነው። አሁን በጣም ችግር ያለና still የሰራናቸው ስራዎች ጥሩ ሆነው ብዙ ሆነው ግን የሰራናቸው ስራዎችና የመጣው ለውጥ ጋር ግን ስናየው ይህን ያህል ከሚጠበቀው አንጻር አልሰራንም ብለን ብንወስድ የበለጠ የተሻለ ነው ብዬ የማስበው ከ child marriage ወይም የዚህ የልጅነት ጋብቻ ጋር በተያያዘ ነው። እሱ ላይ ያለው ነገር አሁን በየቦታው ብንሄድ በጣም ብዙ ብዙ በድብቅ በተለያየ መንገድ ቅርጹን፣ ሁኔታውን፣ ድብቅነቱን፣ አይነቱን እየቀያየረ ያልቀረ ነው። አሁን እኛ እያሰብን ያለነው በገጠር ብቻ ነው እያለን ያለ ነው። በከተማ ውስጥ ያለውንስ ምንድን ነው ያለው ብለን ብናስብ እኔ አሁን ይሄ ችግሩ ሁሉም ጋር እንዳለ መያዝ አለበት። በክርስቲያኑም በሙስሊሙም ወይም በመላው በተለያየ እምነት ተከታይ አለ። በሁሉም ዘንድ የሚፈጸም ነገር እስከሆነ ድረስ ይሄንን ትምህርት እንሰጣለን እንገልጻለን ምናምን የሚለው ነገር እንዳለ ሆኖ እንደምትሰጡ ይታወቃል። ግን ሃይማኖት አባት ካለ ውጭ አይሄድም ምእመኑ። እውነት ለመናገር ከተባለ አሁን የኔ አበ ነፍስ ወይም ደግሞ የንስሐ አባት ሊሆን ይችላል፣ ወይም ደግሞ ሃይማኖት አባቶች ቆመው ይቺን ከዛሬ ጀምሮ ብታደርጉ ገዝቻቸዋለሁ ወይም ይሄን ነገር ያደረገ ብለው ቢገዝቱ ያንን ነገር ፈጽሞ አያደርግም ምእመን በምንም አይነት። አሁን ይሄ በማህበር ስም በምን ስም ተደብቆ ምን ብሎ ምን ብሎ የሚያደርገው ሁሉ በምንም፣ ምክንያቱም እምነት ስላለን በሃይማኖታችን የምንፈጽመውና የምንከተለውና ማንከተለው አለ። የተባልኳትን ነገር እኔ አደርጋለሁ። የኔ የሃይማኖት አባት ይሄንን ካደረግ ከዚህ በኋላ እንዲህ ብታደርጉ ገዝቻቸዋለሁ፣ ይሄ እንዲህ ነው እንዲህ ነው ብሎ መጀመሪያ ትምህርቱን ያስተምራል፣ ያስገነዝባል። ከዛሬ ጀምሮ ይሄን በድብቅም በምንም የሚያደርግ ቢሆን ተጠያቂ ነው። ስለዚህ ይሄን ያደረገ ገዝቻቸዋለሁ ከዚህ በኋላ ምናምን ብሎ ማለት ቢችል አሁን በኦርቶዶክስ እንደዚህ ነው፣ በእስልምናም ሊኖር ይችላል ብዬ ስለማስብ ነው። እንደዚህ አይነት ወደ አስገዳጅ ነገር ሊያመጡ የሚችሉ ሁሉም በየደረጃው በየአካባቢው ይሄን አይነት ነገር ቢያደርግ ጥሩ ለውጥም በተጨባጭም ሊመጣ ይችላል የሚል አስተሳሰብ ስላለኝ ነው። ሌላ ግን ፍትህ ላይ ነው። እኔ አሁን ፍትህ ላይም ቢሆን ትምህርቱም ቅድም እንዳልነው ግንዛቤውም የምንሰጠውም የአስተሳሰብ ለውጥ ለማምጣት እንዳለ የምንሰራው ሆኖ ይሄ የሁሉም ለአንድ ተቋም የሚሰጥ አይደለም። አጋር አካላት ሁሉም ያሉ እንትኑ የሚመለከታቸው ባለድርሻ አካላት ሁሉም ስላሉ ሁሉም የየስራውን የሚጠበቅበትን የሚሰራ ሆኖ እኔ ፍትህ ላይ አሁን ሁሉን ነገር አድርገን ግንዛቤም እንሰጣለን። ንቃተ ህግም በፖሊስም በፍትህም በሌላም በእኛም ግንዛቤ የምንችለው እና በሌሎችም ተቋማት ይሰጣል። ግን ያንንም ሁሉ ሆኖ መጨረሻ ላይ አልፎ የሚያደርገውን ደረጃ ደግሞ ሲደርስ በተጨባጭ ይዞ ወደ ህግ አቅርቦ አስተማሪ ነገሮችን በተለያየ ሚዲያ እንዲገለጽ ማድረግ፣ እንዲቀጡ ማድረግ። አሁን ከሚያዙ ከሚገኙ ይልቅ የማይቀጡት ናቸው የሚበልጡ። በቃ ይታወቃሉ እኮ ወደ ህግ ቀርቦ በማስቀጣት ዙሪያ ላይ ውስን ነገር ነው ያለው። በቃ አብዛኛው ተድበስብሶ የሚያልፍ በተለያየ መንገድ የሚቀር በድርድር ወይም በቃ አቁም እንጂ በቃ እንተዋለን ምናምን እንደዚህ አይነት ነገር በመባል የሚያልፍ ስለሆነ እንደምንም ተከታትሎ እርምጃም የማስወሰዱ የመጨረሻ መጨረሻ ማስተማር አንድ ሆኖ እርምጃ ማስወሰዱ ግን የበለጠ ለሌላው አርአያ የሚሆኑትን በማሳያነት ጠበቅ ብሎ ቢደረግ ጥሩ ነው። ይሄ ዋናውና ትልቁ ነገር ግን ቅንጅታዊ አሰራር የላላ እንደሆነ ሁላችንም ወስደን ቢጠናከርና ሁሉም የድርሻውን ከተወጣ ይሄ ሁሉ ነገር በብዙ ሊቀንስልን ስለሚችል ይህንን ለማለት ነው። አመሰግናለሁ።
ግን እንግዲህ ቆይታችን እንደተባለው የልጅነት ጋብቻና የሴት ልጅ ግርዛት በማህበረሰባችን ውስጥ ከሚፈጸሙ ጎጂ ልማዳዊ ድርጊቶች፣ በተለይ ደግሞ በሴቶችና ህጻናት ላይ ትኩረት አድርገው ከሚፈጸሙ ጎጂ ልማዳዊ ድርጊቶች መካከል ዋነኞቹ እንደሆኑ ነው ስንነጋገር የቆየ ነው። ይህንን ችግር ለመፍታትም የክልላችን ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ዩኒሴፍን ጨምሮ ከተለያዩ አጋር ድርጅቶቻችን ጋር በመሆን ችግሩን ለመፍታት የተለያዩ ስራዎች እየሰሩ እንደነበረ፣ እንዲሁም ደግሞ ሌሎች ተቋማትም እዚህ የተገኙት ይህንን ተግባር ከተቋማቸው የስራ ባህሪ አንጻር እየሰሩ እንዳሉና አሁንም ግን ችግሩን ለመፍታት፣ ችግሩን በዘላቂነት ለመቅረፍ ግን የሚቀሩ ስራዎች እንዳሉ፣ ይህንም በተሻለ ቅንጅት መስራት እንዳለብን የተሻለ ግብአት የወሰድንበት ነው። ሁላችንም የተሻለ ግብአት ለዩኒሴፍ፣ ለሴቶች ህጻናት እንደዚህ ብቻ ሳይሆን ለሁሉም ተቋማት የተሻለ ግብአት እየወሰድንበት ነበር ብሎ መውሰድ ይቻላል። እንግዲህ ወደ መጨረሻው እየሄድኩ ስለሆነ ሁላችንም እዚህ የመጣን በነገራችን ላይ ለአሁን ለሚዲያ ግብአት ብቻ ታስቦ ሳይሆን የተዘጋጀው፣ እያንዳንዱ እዚህ የመጣ አካል ሌላም ወደ ማህበረሰቡ ወርዶ ይህንን ነገር የማስፋት፣ እንደገና ደግሞ ከተቋሙ ላይም የመከላከል ስራውን አጥብቆ እንዲሰራ ስለሚፈቀድ ተሻጋሪ የሆነ ኃላፊነት ያለበት መሆኑን መገንዘብ አለበት የሚለውን መጠቆም ፈልጋለሁ። በአጠቃላይ ግን የልጅነት ጋብቻና የሴት ልጅ ግርዛትን ሲፈጸም ወይም ተፈጽሞ ሲያጋጥም ምን ማድረግ አለብን የሚለውን ለመጠቆም ነው። የመጀመሪያው በስክነት ማንሰላሰል፣ ተረጋግቶ ማሰብ፣ የተፈጸመው ድርጊት ምንድን ነው? በማን ነው የተፈጸመው? እንዴትና ወዴት ብሄድ ነው ችግሩን መቅረፍ የሚችለው የሚለውን በተረጋጋ ሁኔታ ማሰብ ያስፈልጋል። የመጀመሪያው። ሁለተኛው ለደጋፊ አካላት ሪፖርት ማድረግ፣ ይህንን ችግር የሚፈቱልኝ እነማን ናቸው? ሴቶች፣ ህጻናት፣ ፖሊስ ወይስ ሌላው የፍትህ አካላት? ከቤተሰብ ጀምሮ ይህንን ሪፖርት ለማድረግ ለይቶ አልሞ ማሰብና ወደዛ ሪፖርት ማድረግ ያስፈልጋል ነው። በመቀጠል ደግሞ ተጠቂዎች፣ ችግሩ የደረሰባቸው አካላት ህጋዊ ከለላ እንዲያገኙ ማድረግ፣ ብዙ ጊዜ ለዳግም ጥቃት እንዳይጋለጡ ጥንቃቄ ማድረግ ያስፈልጋል። ቀድሞውኑ ወዴት ነው የምወስዳቸው? ሴቶች ህጻናት ከሌሎች ተቋማት ጋር በመቀናጀት ያዘጋጇቸው የማቆያ ማገገሚያ ማዕከሎች አሉን። እነዛ ማስገባት እንዳለብን፣ አጠቃላይ ግን የህግ ከለላ አግኝተው ለዳግም ጥቃት እንዳይጋለጡ መስራት፣ ይሄንም ማድረግ ሶስተኛው ተግባራችን ነው የሚሆነው። የመጨረሻው አላማችን እንግዲህ ችግሩ ተፈጽሟል። ችግሩ ተፈጽሞ የሚፈለገው አካል ማድረስ ከቻል ህጋዊ ተፈላጊ የሆነ አስፈላጊ የሆነ የህግ እልባት አግኝተዋል ወይ፣ ህጋዊ ፍትህ አግኝተዋል፣ ፍትህ ማግኘታቸውን የማረጋገጥ ስራን መስራት ያስፈልጋል ማለት ነው። ስለዚህ እነዚህንን ስንሰራ ነው እዚህ ያለን ተሳታፊዎች እና ሌሎችንም ተደራሽ ስናደርግ ይህን ሀሳብ እነዚህ እንዲያደርጉ ነው ጥቆማ የምናደርገው ብዬ እዚህ የተገኛችሁ ባለድርሻ አካላት እንግዲህ ከመድረክ የዘለለ ሀሳብ አስተያየት እንዳላችሁ ማን ነው ተልእኮ እንዳላችሁ መያዝ ይገባል ብዬ ግን በአጠቃላይ የተወያይ ሆናችሁ ሙያዊ ማብራሪያ ስትሰጡ ለቆያችሁ፣ ተሳታፊ ሆናችሁ ደግሞ በትዕግስት እስካሁኗ ሰዓት ድረስ በጥሞና እየተከታተላችሁ፣ መጨረሻ ላይም ይህንን ችግር ለመፍታት የእኔ ሀሳብ ወሳኝ ነው ብላችሁ መሰረታዊ የሆነ ሀሳብ አስተያየት ስትሰጡ ለቆያችሁ፣ ጥሪያችንን አክብራችሁ ከመምጣታችሁ በተጨማሪ ላቅ ያለ ምስጋና አለኝ። መጨረሻ ላይ ደግሞ የምገልጸው መጨረሻ ላይ ደግሞ ሴቶች ህጻናትና ማህበራዊ ጉዳይ ቢሮና ዩኒሴፍ እንዲሁም ዊንግስ ሚዲያን ይህንን ፕሮግራም በማመቻቸት እንዲህ እንድንነጋገር ስላደረጋችሁን እጅግ በጣም እናመሰግናለን። በሴቶችና ህጻናት ላይ ተፈጽመው የሚገኙ ማንኛውም ጾታዊ ጥቃቶችን በሚመለከት የልጅነት ጋብቻና ሴት ልጅ ግርዛትን ጨምሮ 7722 በመደወል ጥቆማ ማድረግ ይቻላል። 7722 በሴቶች ህጻናት ላይ ያለ የነጻ ስልክ ጥሪ መስመር ነው። እጅግ በጣም አመሰግናለሁ። አብሬያችሁ የቆየሁት ምጥን ነበርኩ። እጅግ በጣም ነው የማመሰግነው። ተጠናቋል።